አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ በጣም ደህና ነኝ። ዛሬ አህለን ወሳህለን ወደ እኔ ቤት ማለት ነው። እንግዲህ ያው ከመዳም ኩሽና እንግዲህ ያው በቤት ባፈራው ቡና ምናምን ጋር ፈላልቼ ቁጭ ብዬላችኋለሁ። አህለን ወሳህለን። እና ዛሬ ባንዲራዬን በ M ሰርቼ መጥቻለሁ። ይሄ M ሌላ ፊደል የተወሰነ የተወከለ አይደለም። እማ እናት፣ ስለ እናቴ ነው። እማ ይሄ በሚለው ነው እና M በማየው እና የሰራሁት እንጂ ሌላ M እንግዲህ በ M ያላችሁ እንግዲህ ያው ሁላችሁም ማሚ ማሚ ትላላችሁ። ለሁላችሁም እናት ይደርስላችሁ ዘንድ እና ዛሬ አጠር ያለች ግጥም ይዤ መጥቻለሁኝ። አህለን ወሳህለን እየመጣችሁ ወደ ቤቴ ማለት ነው። እና ዛሬ አጠር ያለች ግጥም ይዤ መጥቻለሁኝ ስለ እናቴ እማ በሚለው በ M ሰርቻለሁ ማለት ነው። طيب ወደ ግጥሜ ስሄድ እማ ላንቺ ብቻ ይላል። እማ ላንቺ ብቻ ወዳጄን አጣሁት በቸገሬ ጊዜ፣ ዘመድን አየሁት ሲከበይ ትካዜ፣ ጎረቤቴም ቀና ኑሮዬም ባቀና፣ ወገኔ ነው ያልኩት ሲከዳኝ ታዘብኩት፣ አግኝቶ በማጣት ወድቆ በመነሳት አየሁት ሁሉንም ለካ ሰው የለኝም። እማ ካንቺ ሌላ ዘመድ አይገኝም። እማ ካንቺ ሌላ ዘመድ አይገኝም። ልብሽ ያልተከፋ ፊትሽ ያልጠቆረ፣ በችግር በደስታ አብሮኝ የነበረ እውነተኛ ፍቅር ከጎኔ የቆምሽው፣ ያንቺን ኑሮ ትተሽ ለእኔ የኖርሽው፣ አጣሁልሽ አቻ ዛሬ በዚህ ዓለም፣ እናቴ አንቺ ብቻ ኑሪ ለዘላለም ይላል ማለት ነው። እና ያው ዛሬ ለእናቴ ስደት እያለሁ በጣም ትናፍቀኛለች እና እስኪ እንደው አንዳንድ ጊዜ እንኳን እናቶቻችንን ቤተሰብ እያነስ እንደዚህ እያስታወስን እናሳልፈው ማለት ነው። እና ዛሬ ቡና አፍልቼ ምናምን በቃ እስኪ ይችን ቡናማ ሀገር በትዝታ ሄድኩላችሁና አጠር ያለች ግጥም ጋር አብሬ ልጠጣ ብዬ ነው ማለት ነው። ሰምታችኋል። እና ይህን ይመስላል እንግዲህ ከተመቻችሁ like አድርጉ፣ የተመቻችሁ ማለት ነው። አስተያየት comment አስቀምጡ ማለት ነው። ሰምታችኋል። እና ይቺ ሳይንቷ ልጅ መቼም ያው በግጥሟ በኩል ያው እንግዲህ አማርኛዎቹ ምናምን ቢሰባበሩም እያስተካከላችሁ አንብቡ። ሰምታችኋል። እና አህለን ወሳህለን ብያለሁኝ። እናቶች ለዘላለም እድሜና ጤና ይስጥልን፣ ሀገራችንን ሰላም ያደርግልን። እውነት በዚህ በሀገራችን ሰላም ማጣት ስንቱ ህጻናት ስንቱ እናቶቻችን ናቸው የተቸገሩት። በቃ ብዙ ሀዘን ላይ ረሀብ ላይ የተጋለጡት እና ሀገርን ሰላም ላይ ያደርግልን። እንደዚሁም እማ እናታችንን እውነት ነው የምላችሁ የሁሉንም የእናት እናት ክፉ ነገር አይንካት፣ ባለችበት ሰላሟ ብዝት ይበልልን። እንደዚህም እናት የልጇ ሀዘን ናፍቆት አይጉዳት። ስደት ያሉ ልጆቿንም አላህ መፍትሄ ያምጣላቸው። ወሰላም አሌይኩም ወራህመቱላሂ ወበረካቱ። እንግዲህ ከግጥሟ ጋር አብሬያችሁ የቆየሁት ኤቿ ነኝ።